ሁልጊዜ አርብ አርብ ወደ እናንተ ከምናደርሳቸው ፕሮግራሞች መካከል የስፖርተኞች ገጽ ይገኝበታል። ባሳለፍነው ሳምንት ከነአን ማርክነህ ነበር የተመለከትነው። በዚህም በጣም ድንቅ የእግር ኳስ እንቅስቃሴውን ተመልክተናል። ከዛ ባለፈ ደግሞ አሁን አሁን በኢትዮጵያ ብሔራዊ ቡድንና በኢትዮጵያ ቡና ደመቅ ያለ እንቅስቃሴ እንደዚሁም እድሜው ገና ወጣት ቢሆንም ትልቅነቱን ግን ወይ ደግሞ የኳስ ሜዳ ክህሎቱን እያሳየን ይገኛል። የአቡበከር ነስሩን የእግር ኳስ ሕይወት ምን ይመስላል የሚለውን ባልደረባችን ሳምራይት ሀብቴ እንደሚከተለው ታስቃኘናለች። እሱን ተመልክተን ስንመለስ በሌሎች መረጃዎቻችን አብረን እንቀጥላለን።
አቡኪ ኢትዮጵያ ውስጥ መጫወት የለባትም ብዬ ከማስበው ተጫዋቾች ወይ ጓደኞቹ አንዷ እኔ ነኝ።
እኔ ማየት የምፈልገው እሱን professional ተጫዋች ሆኖ ባየው ነው ደስ የሚለኝ።
ከሀገር ወጥቶ በትልቅ ደረጃ ይጫወታል ብዬ አስባለሁ።
ስሜ አቡበከር ናስር ይባላል። የኢትዮጵያ ቡና እግር ኳስ ተጫዋች። ልዩ ቦታው ጉቶ ሜዳ ነው የሚባለው። እዛ ተወልጄ ነው ያደግኩት። ያ የልጅነት ህይወቴ ያው በእግር ኳስ ውስጥ ያው ሜዳው አጠገባችን ስለነበረ በስጫወት ነው ያደግኩት። ያው ከሰፈር ልጆች ጋር የእኛ ሰፈር ትላልቅ ተጫዋቾችም ነበሩ። ያው እነሱን አርአያ አድርጌ ነበረ የምጫወተው።
ሜዳ አጠገብ ነው ተወልደን ያደግነው ሁለታችንም። ሁሌ ነበር አብረን የምንጫወተው ምናምን። ብዙ ሰዎች ትልቅ ደረጃ እንደሚደርስ ይነግሩት ነበር ምናምን። ያው አሁንም ትልቅ ደረጃ ደርሷል።
እኔም ቤተሰቦች እንደ ማንኛውም ቤተሰብ ወደ ትምህርቴ እንዳዘነብል ነበር የሚፈልጉት። ያው ትምህርት ቤት ደርሼ ስመጣ ያው ሜዳችን አቅራቢያችን ስለነበረ እዛ ምንም ምን አይነትም ነገር ስለማይጫኑ ያው ወጥተን ነበር የምንጫወተው። የመጀመሪያን ክለቤ ስገባ ሰፈር ላይ ነበረ። እኛ ሰፈር training ሊያደርጉ መጡና ያው በአቅራቢያዬ ስለማውቀው ኮቹን ምክትሉን ደግፌ ይባላል እና እሱን ስለማውቀው እንደ ሙከራ ጊዜ ስጠኝ ምናምን አልኩት። ሐሙስ ናና ትሞክራለህ አለኝ። በዛ በሐሙስ ዕለት ሄድኩ፣ ተሞከርኩ እና ተያዝኩ B ላይ ሀረር ሲቲ B ላይ እና B ላይ ሁለተኛ ወተን ነው የጨረስነው በውድድሩ። አሪፍ አመት ነበር ያሳለፍነው። ያው ለዛሬ መሰረቴ በዛ ሰዓት አጠገቤ ጋር እስማኤል አቡበከር coach ስለነበረ ያው ግፊት ያደረገብኝ ነበረ። National team 17 እንድመረጥ ያደረገኝ አንዱ እሱ። በ2008 በአጥናፉ ጊዜ ነበር የደረሰን። የሚገርም team ነበረ በዛ ሰዓት ላይ አጥናፉ የሰራው team በሚገርም ሁኔታ ነበር እና ግብጽ ላይ ራሱ 3-1 አሸንፈን የመጣ ነው። ግብፅን በታሪኳ ተሸንፋ አታውቅም በሜዳዋ እና እሱም ነገር ሁላ እንትን ብለን የመጣ ነው። ያው እዚህም ስንመጣ 2-1 አሸንፈናቸው ነው የጣላቸው እና የሚገርም 17 ካሳለፍኳቸው በ national team ደረጃ ላይ 17 በጣም ደስ የሚለኝ ጊዜ ነው። National team ግብጽ ላይ በተጫወትነው ያው ሶስት ጎል አግብቼ በዛ ነበረ ክለቡ አዋርቶኝ ወደ ቡና ልገባ የቻልኩት። ታዲዮስ ነው ያዋራኝ፣ የ B አሰልጣኝ ነበረ እና በቢጫ ሴራ እንድንገባ ነበረ እንትን ያለው።
እና ተስማምተን ቡና እንደገባው ዋናው team ነው ቀጥታ የሰራሁት።
ካየሁት ጊዜ ጀምሮ እስካሁን ድረስ እኔ እንትን ነው ለማጋነን ምናምን ሳይሆን ልጁ የተለየ ችሎታ ያለው ልጅ ነውና ቀን በቀን የተለያየ ነገር እያሳየን ነው ያለው።
ያው 2009 እኛ ዝግጅት ላይም አልደረስን ነበር። National team 17 ስለነበረ ዝግጅታቸውን ጨርሰው ሲመለሱ ነው አዲስ አበባ የተቀላቀልናቸው። ያው ስታዲየም ቁጭ ብዬ የማያቸው የምጨፈርላቸው ተጫዋቾች አብሬያቸው training ሰራ የማይገመት እንትን የተሰማኝ።
አዎ፣ መጀመሪያ ብዙም ያው አዲስ ስለነበረ ከሌላ ክለብም ስለመጣ ከሀረር ሲቲ 2009 ነበር የመጣው እና ያው ትንሽ ከሚኪ ጋር ነበር የመጡት። የዛኔ ነበረ የተቀበልናቸው። ሲመጣ ያው በጣም አይናፋር ነበረ።
ያው አሁን ታዳጊ የሆነች ስገቢ ትልቅ team እንዲህ senior ኦች መጥፎ ናቸው ምናምን ነበረ የምሰማው፣ ያው የምሰማውን ነገር ነው። እና እኛ ስንገባ senior ለዛውም እኛ ነው የምንመስለው። እነሱ የሚንከባከቡን እንክብካቤ ራሱ በሚገርም ነው። ምንም ነገር ሳይቸግረን ነው እዚህ ደረጃ የደረስነው። እና የ2009 የነበሩትን team በጣም ማመስገን እንፈልጋለን።
አቡኪ ቀን ከእለት ትሰራለች ጠንክራ። እያንዳንዱ እርምጃዋ ትልቅ ደረጃ ለመድረስ ነው የምትፈልገውና በየቀኑ ለውጥ ታይባታለሽ አቡኪ ላይ።
ያው የኢትዮጵያ ቡና የተሰለፍኩበት የመጀመሪያ ጨዋታ 2009 የአባይ ዋንጫ ነው እና ያን ዕለት score ም አድርጌያለሁ፣ አንድ ጎል አግብቻለሁ። በፕሪሚየር ሊጉ ላይ ከሲዳማ ነው ያገባሁት። የመጀመሪያ ፕሪሚየር ሊግ የመጀመሪያ ጎል አግብቻለሁ ሲዳማ ላይ። ከጉዳት የመጣሁበት አመት ነው። ያው ሁለት ሶስት game ኦች አልፈውኛል እና ያ የ final ደርሰን ነበር። የጨዋታው ኮከብ ተሸልሜያለሁ። የውድድሩ ኮከብ ጎል አግቢም በልቻለሁ።
የዕለቱ ኮከብ ተጫዋች፣ የጨዋታው አቀጣጣይ፣ የኢትዮጵያ ቡናው 10 ቁጥር ለባሹ አቡበክር ናስር የዕለቱ ጨዋታ ኮከብ ተጫዋች ከአዳማ ከባህር ዳር ከነማ ጋር የተደረገ ጨዋታ።
እንኳን ቤተሰብ አይደለም አቅራቢያ የምታውቀው ጓደኛ ራሱ አብረህ ስትጫወት የሚሰማ ስሜት አለ። እንኳን ወንድም እና ከወንድሜ ጋር በመጫወቴ በጣም ደስተኛ ነኝ። ያው ቤተሰብም በአንድ ላይ ነው የሚደሰተው። ቤተሰብም ሳይሆን የሚያውቀን ህብረተሰቡ ሁላ ደስተኛ ነው ብዬ አስባለሁ። በጣም ደስተኛ ነኝ።
ያው ከወንድም ጋር መጫወት ያው ከስንት አንድ የሚገኝ እድል ነው። በጣም ደስ ነው የሚለው በቤተሰብ ደረጃ መጫወታችን እና እሱም ሜዳ ላይ ያለው እንቅስቃሴ በጣም አሪፍ ነው። ትንሽ አንዳንዴ ስሜት የመሆን ባህሪ ያለበት እንጂ አሪፍ ነው ባህሪ።
እኔ አብሬ እየተጫወትኩ ከሚያስቆጭ አጋጣሚ ከሐዋሳ የተጫወትኩን ጨዋታ ነው። መሱዴ 87ኛው ላይ አግብታ 89ኛው ላይ ምናምን የገባብን ጨዋታ በጣም የሚቆጨኝ ጨዋታ ነው። ያን አመት ደግሞ በ3 ነጥብ ነው ተበልጠን ሻምፒዮንነቱን ያጣነው እና ያ አመት በቃ በጣም ያስቆጫል ያ game። እኔ ያስደሰተኝ ከፋሲል ከነማ ጋር ስንጫወት ተቀይሬ ገብቼ ያገባሁት ጎል በጣም ደስ የሚለኝ ትዝታዬ ነው።
ቡናማውን ካባ ጀግናው ለብሶ።
ያው ሸገር ደርቢ በጣም ትልቅ የሚገመት ጨዋታ ነው። የስፖርት አፍቃሪው የሚጠብቀው ጨዋታ ነው እና ሸገር ደርቢ ላይ ያው እያሟሟቅን እያለ በቃ በደጋፊው ትማረኪያለሽ፣ በሁለቱም ደጋፊ፣ እና game ኡን ሳይሆን እነሱን ነው የሚስብሽ እና እነሱን ይስባል። ያው በጣም ደስ የሚል ነው። እኔ በህይወቴ ተጫውቼ ደስ የሚለኝ ቀን ቢኖር ሸገር ደርቢ። ሸገር ደርቢ የመጀመሪያ ዙር 0-0 ያለቀ ጨዋታ ነው እና በጣም የሚገርም ለእኔ በቃ የአዲስ አበባ ክለቦች እንዲሆነው ገብቼ በመጫወቴ በጣም ደስተኛ ነኝ። ያ የቡና ደጋፊ ምንም ቃላት ያጥረኛል። በጣም በጣም እኔን እዚህ ደረጃ ላይ እንዲደርሱ አንደኞቹ እነሱ ናቸው፣ ተዋናዮቹ። ያው ደጋፊው ሞራል በሚሰጠኝ ሰዓት ላይ፣ አቡኪ አቡኪ በሚል ሰዓት ላይ የባሰ እንድነሳሳ ነው የሚያደርገኝ እና ደጋፊውን በዚህ አጋጣሚ በጣም ላመሰግን እፈልጋለሁ። ያው በ coach አብርሃም መብራቱ ነው የተጠራሁት ለመጀመሪያ ጊዜ። በዚህ አጋጣሚ coach ማመስገን እፈልጋለሁ። ዋናው national team ላይ እንደዚህ አይነት ነገር ጠብቄ አልጠበቅኩም ነበረ። በእንደዚህ አይነት squad በመጠራቴ በጣም ላመሰግን እፈልጋለሁ። ያው በኮትዲቫር ውጤት ይገባናል ብዬ ነው የማስበው። የኮትዲቫሩ ሳይሆን የማዳጋስካር ራሱ ያው score የሚሆኑ ጎሎችን አብከነን ነው እንጂ የማሸነፍ chance ኦች ይኖረን ነበር። በዚህ አመት ከኒጀር ጋር ጨዋታ አለ። ሁለቱንም ካሸነፍን የመግባት chance ኣችን ሰፊ ነው እና ይሄን ነገር ለማስቀጠል ጠንክረን እንሰራለን ብዬ አስባለሁ። ከማንም ተጫዋች ግብ ይኖረዋል። ከሀገር ወጥቶ ነው መጫወት የሚፈልገው፣ እንደነ ሽመልስ እንደነ ጋቶች ወጥቶ ነው መጫወት የሚፈልገው እና ይሄን ነገር ለማስቀጠል ጠንክሬ የምንሰራለው። አሁንም በሂደት ላይ ነው ያለሁት። በ goalkeeper ጀማል፣ ቀኝ ላይ አብዱልከሪም መሀመድ የጊዮርጊሱ፣ central defense አስቻለው ታመነ፣ አንደኛው አንተነህ ተስፋዬ፣ ግራ ላይ አህመድ ረሽድ፣ መሱድ መሐመድ፣ ኤልያስ ማሞ፣ ታፈሰ ሰለሞን፣ wing ላይ ሚኪያስ መኮንን፣ ጌታነህ ከበደና ሰላዲን ሰይድ። የእረፍት ጊዜን ከጓደኞቼ ጋር ከነ እያሱ ታምሩ ምናምን ጋር ነው አብሬ የማሳልፈው። እኔ መጫወት የምፈልገው አርሰናል ብጫወት ደስ ይለኛል። ያ ከሜዳ ውጭና ከሜዳ ያው ሜዳ ውስጥ ባለኝ ነገር ሰው እንዲገምተኝ አልፈልግም። ያው ሜዳ ውስጥ ማንኛውም ተጫዋች ስሜታዊ ይሆናል እና ያን ነገር በዛ ነገር እንዲያስቡኝ አልፈልግም። እኔ ሜዳ ውስጥ ነው እንጂ ከሜዳ ውጭ ብዙም እንደዚህ አይነት ባህሪ ያለብኝ ሰው አይደለም።
እኔ ባለሁበት ሰዓት አሁን ያው ከኔ ጎል ይጠብቃሉ ብዬ ነው የማስበው እና ያን ነገር ለማድረግ ነው ወደ ሜዳ የምገባው እና ወደፊትም በየጨዋታው የተሻለ ነገር እሰራለሁ ብዬ ነው የምገባው። ያው ብዙም ሽልማት አላገኘሁም። ያው ከቡና ሰማይ ስር 2010 ላይ እኔና ሚኪ እኩል ነጥብ በማግኘት ሶስተኛ ወጥተናል። 2011 ላይ የአመቱ ምርጥ ተጫዋች ብሎ ከቡና ሰማይ ስር ሸልሞኛል። በዚህ አጋጣሚ ከቡና ሰማይ ስር የሚያዘጋጁትን እነ ማማን ማመስገን እፈልጋለሁ። ሌላ ሽልማት ያገኘሁት በሲቲ ካፕ የ final ጨዋታ ላይ ኮከብ ተጫዋች በመሸለም እና ኮከብ ጎል አግቢ። እናትና አባቴን ማመስገን እፈልጋለሁ። በጣም ነው የምወዳቸው። ወንድም እህቶቼን በጣም ነው የምወዳቸው። የሰፈር ልጆቼን እንዳለ የሰፈር ሰውን ማመስገን እፈልጋለሁ በዚህ አጋጣሚ እና የቡና ደጋፊ በቃ እድሜ ልኬን ከማልረሳው ደጋፊዎች አንዱ ነው ለኔ እና እነሱን ነው ያስብ።